የለንደን ማራቶን ጉዳይ እናንሳ። ለንደን ማራቶን በአትሌት ሲሳይ ለማ አሸናፊነት ተጠናቋል። ይሄ በጣም ደስ የሚያሰኝ መረጃ ነው። በለንደን ማራቶን እንግዲህ በወንዶቹ ሲሳይ ለማ ስሙን 2 ሰዓት ከ4 ደቂቃ ከ1 ሰከንድ ነው የፈጀው። ሻለቃ አትሌት ኃይሌ ገብረስላሴ አንድ ነገር ሲያነሳ ነበር ከቀናት በፊት፣ በተለይ በበርሊኑ ማራቶን ላይ ምንም surprise የሚያደርግ ነገር የለም። በጣም በቅርቡ ቢሰበር የኪፕቾጌ ሪከርድ ወይም ቀነኒሳ የተቃረቡበት ሰዓት ተሰብሮ ከ2 ሰዓት በታች የሰው ልጅ ያለምንም ቴክኖሎጂ ድጋፍ አሸናፊነቱ ቢታወጅ ቢረጋገጥ ምንም የሚገርም ነገር የለም። ምክንያቱም ነገሮች እንደዛ እንዲኮን አግዘዋል ብሏል። በትክክልም የማራቶን እንቅስቃሴዎች ስሙን አስገራሚ የሆኑ ነው። ከጊዜ ወደ ጊዜ በጣም እየተገፉ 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 እየመጡ ነው ሰዓቶቹ። ግን ደግሞ ስታስበው ትላንትና በዓለም አቀፍ ደረጃ አስገራሚ ከነበሩ ጉዳዮች መካከል አንደኛው የሸፊክ ወይም የዝላታን ኢብራሂሞቪች 40ኛ ዓመት ልደት ነበረ። ካሁን በኋላ ይጫወታልና ቴክኖሎጂው፣ ነገሮች፣ የአበላል መንገዶች እንደ ድሮ ተጫዋች በ32ኛና በ33ኛ ዓመት እንዲቆም አያደርግም። እስከ 40፣ እስከ 41፣ እስከ 42 እንዲሄድ ያደርጋል። ጃንሉጂ ቡፎን 42 ዓመት ከተሻገረ በኋላ ነው ቀድሞ ወደነበረበት ፓርማ የሄደውና በአትሌቲክሱም ዘርፍ ሰዓቶች ብዙ ሪከርዶች ሊሰበሩ የሚችሉበት እድሎች አሉ። ትውልደ ኢትዮጵያዊቷ የቃል ኪዳን ጉዳይም በክፍል ሁለት ላይ የምናነሳው ይሆናል። 10,000 ሜትር ዳግም ሪከርድ የማራቶን ሪከርድ የተሰበረበት አጋጣሚ ስለነበረ ለሁሉም በወንዶች ሲሳይ ለማ በ2 ሰዓት ከ4 ደቂቃ ከ01 ሰከንድ የገባበት ነው። ሞስነት ገረመው ሶስተኛ በኢትዮጵያ በኩል ወጥቷል። አምስተኛ ብርሃኑ ለገሰ ነው። ስድስተኛ ሹራ ቂጣታ ነው። እሱም በአንድ ወቅት በጣም አስገራሚ የነበረ አትሌት፣ ማራቶን እነ ቀነኒሳና ኪፕቾጌ ሲጠበቁ እሱ ያሸነፈው አትሌት እንደነበረ ይታወሳል። በዛው በለንደን በሴቶች ደጊቱ አዝመራው ነች በ2 ሰዓት ከ17 ደቂቃ መግባት በኢትዮጵያ በኩል ሁለተኛ መውጣት የቻለችው። ሶስተኛ ላይ እሸቴ በክሪ ሶስተኛ ወጣች አትሌት ነች። ስምንተኛ፣ ዘጠነኛ፣ 11ኛ እና 13ኛ ኢትዮጵያውያን አትሌቶች ይዘው ያጠናቀቋቸው ቦታዎች ናቸው። ከሀገር ውስጥ መረጃ ወጣ እንበልና ወደ ዓለም አቀፍ መረጃ፣ ወደ አፍሪካ መረጃችን ስናቀና የፒትሶ ሞሲማኒን ጉዳይ እናነሳለን። እኚህ የ57 ዓመት አሰልጣኝ በማሜሎዲ ሰንዳውንስ በጣም ትልቅ ነገር ነበር የሰሩት። በጣም አስገራሚ አሰልጣኝ እንደነበሩ መናገር ይቻላል። ብዙ ግልጽ የሆኑ ነገሮች ነበሩ። በአልሃሊ ተከታታይ 2 ዓመት የካፍ ቻምፒየንስ ሊግን አሸንፈዋል። እጅግ በጣም ድንቅ አሰልጣኝ ናቸው። የአፍሪካ እግር ኳስ በሳቸው ደረጃ የተረዳ አለ ወይ ብሎ ደፍሮ ለመናገር በማያስደፍር ሁኔታ የእርሳቸው ላቅ ያለ አቅም እየታየ ነው። አሁን ደግሞ በዩናይትድ አረብ ኤምሬት የሚገኘው አልዋሃዳ እሳቸውን መውሰድ ይፈልጋል። እስከ 5 ሚሊዮን ዶላርም ሊከፍላቸው ተስማምቷል እየተባለ ነው። ምናልባት እንግዲህ እኚህ የቀድሞ የማሜሎዲ ሰንዳውንስ አሰልጣኝ አሁን ደግሞ የአልሃሊ አሰልጣኝ የሆኑት ፒትሶ ሞሲማኔ በቀጣይ በዩናይትድ አረብ ኤምሬት ልናያቸው፣ በኤዥያ ልናያቸው ምንችል አሰልጣኝ ሆነዋል ማለት ነው። ወደ ሰባተኛው ሳምንት የእንግሊዝ ፕሪሚየር ሊግ መረጃዎቻችን እናቅና። ሰባተኛው ሳምንት የእንግሊዝ ፕሪሚየር ሊግ ቅዳሜ ዕለት ሰባት ጨዋታዎች፣ ስድስት ጨዋታዎችን አከናውኗል። ማንቸስተር ዩናይትድ ከኤቨርተን አቻ የወጡበት፣ በርንሌ ከኖርዊች እንዲሁም ብራይተን ከአርሰናል በተመሳሳይ አቻ የወጡበት ነበረ። ቼልሲ ድል የቀናው ሊድስ ዋትፎርድን ያሸነፈበት፣ ወልቭስም በሞሊኒው ኒውካስልን ያሸነፈበት ነበር። ቀድሞ 8 ሰዓት ከ30 የጀመረው የማንቸስተር ዩናይትድና የኤቨርተን ጨዋታ ኦሌ ጉናር ሶልሻየር በብዙ እንዲገፉ፣ ማውሪሲዮ ፖቼቲኖ፣ ኮንቴ አይነት አሰልጣኞች በብዙ አሁንም ለማንቸስተር ዩናይትድ አሰልጣኝነት እየታጩ እንዲቆዩ የዜና አውታሮች፣ መረጃ ሰጪ አካላቶች እንዳለ ይህን መረጃ በብዙ እንዲያራግቡት የሆነ ውጤት ነው የተመዘገበው። ማንቸስተር ዩናይትድ በተከታታይ ጨዋታዎችን ማሸነፍ እየከበደው ነው። በአውሮፓ ቻምፒየንስ ሊግ በ95ኛው ደቂቃ ከቪያሪያል ጋር በነበረው ጨዋታ እርግጥ ነው ቡድኑ ከጉድ ወጥቷል። ከዛ በፊት በነበረው የአስቶን ቪላ ጨዋታ ተሸንፏል በሊጉ በኦልትራፎርድ። አሁንም በኦልትራፎርድ እንግዲህ ከኤቨርተን ጋር 1-1 ተለያይቷል እና በርካቶች ማንቸስተር ዩናይትድ ከሜዳ ውጭ ይጫወት እንደ ሁሌ ውጤቱ ያማረ እንዲሆን የሚል ስላቅም እያነሱበት ነው። ይሄ ጨዋታ 1-1 ነው የተጠናቀቀው። ቶኒ ማርሲያል እጅግ በጣም ድንቅ ኳስ ነው ያስቆጠረው ከ ብሩኖ ፈርናንዴዝ የተቀበለውን ኳስ። በኤቨርተን በኩል ታውንሴንድ ነው ጎሉን ያስቆጠረው። ታውንሴንድ ያስቆጠረው ኳስ እጅግ በጣም ድንቅ ነበር። ዲማሪ ግሬ የነበረው መገፋፋትና ጉልበት ከፍሬድ ጋር፣ ከዛ በኋላ ደግሞ ደኮሬ ምን አይነት ተጫዋች እንደሆነ ያስመሰከረበትን ኳስ ነው ለታውንሴንድ አመቻችቶ አቀብሎ ጨዋታው 1-1 የተጠናቀቀው። ታውንሴንድ ጎሉን ካስቆጠረ በኋላ ሲዩ ተብሎ የሚጫወትበትን የክርስቲያኖ ሮናልዶ ደስታን እዛው ኦልትራፎርድ ለሚገኝ ታዳሚ አቅርበዋል። 85ኛው ደቂቃ ላይ የዴቪስ ስህተት ባይኖርበት ኖሮ ኤቨርተኖች አሸናፊ የሚያደርጋቸውን የየሪ ሚና ኳስን አስቆጥረው ነበር። የሪ ሚና ግን ከጨዋታ ውጭ በመሆኑ ጎሉ ተሽሯል እንጂ ማንቸስተር ዩናይትድ ተከታታይ በኦልድ ትራፎርድ የሚሸነፍበት አጋጣሚ ሊፈጠር ይችል ነበረ። በዌስትሃም በኦልድ ትራፎርድ በካራባዋ ካፕ ከውድድሩ ውጭ እንደሆነ ይታወሳል። አሁን ደግሞ በአስቶን ቪላ ተሸንፏል። አሁን በኤቨርተን አቻ ወጥቷል። ቀጣይ ለማንቸስተር ዩናይትድ ከ international break በኋላ ነገሮች ከባድ እንደሆኑ መናገር ይቻላል። ሌላኛው ቼልሲ ከሁለት የአውሮፓ ቻምፒየንስ ሊግና የፕሪሚየር ሊግ ሽንፈት በኋላ ያገገመበትን ውጤት በስታምፎርድ ብሪጅ አስመዝግቧል። እስከ 83ኛው ደቂቃ እርግጥ ጨዋታው 1-1 ነበር። ከዛ በኋላ በቲሞ ቨርነርና ቺልዌል ያረፈዱ ጎሎች ቼልሲ 3-1 አሸንፏል። ቻሎባ አሁንም ማስቆጠር የቻለ ተከላካይ ነው። ዋርድ ፕራውስ በፍጹም ቅጣት ምት ለሳውዛምፕተን አቻ የምታደርገዋን ጎል ያስቆጠረው ተጫዋች ነው። በዚህ ጨዋታ ላይ ዋርድ ፕራውስ በቀይ ካርድ መውጣቱም የሚታወስ ነው። ቶማስ ቱሄል እና ቼልሲ ግን አሁንም በጣም ጠንካራ ቡድን እንደሆነ የያዙት፣ ቲሞ ቨርነር ወደ አስቆጣሪነት መመለስ እንደቻለ በዚህ ጨዋታ ላይ ሮሜሉ ሉካኩ፣ ቲሞ ቨርነር ጎሎችን አስቆጥረው እንደተሻረባቸውም የሚታወስ ነው። ሊድስ ዩናይትድ እንዲሁም ዋትፎርድን 1-0 ሲያሸንፍ ተከላካዩ ዮሬንቴ የብቸኛዋ ጎል ባለቤት መሆን ችሏል። በሞሊኒው ወልቭስ ኒውካስልን 2-1 ሲያሸንፍ ሃዋንግ ሂቻን ከአርቢ ላይፕዚግ የመጣው ተጫዋች ሁለቱንም ጎሎች አስቆጥሯል። ሄንድሪክ ነበር ለኒውካስል ብቸኛዋን ጎል ያስቆጠረው። 58ኛው ደቂቃ ላይ ግን ሁለተኛው የሃዋንግ ሂቻን ጎል ወልቭሶችን አሸናፊ እንዲሆኑ አድርጓቸዋል። ክሪስታል ፓላስ ከሌስተር ሲቲ በነበራቸው ጨዋታ 2-2 ሲጠናቀቅ ኢሃናቾና ቫርዴ ሌስተርን መሪ አድርገውት ነበረ። የኋላ ኋላ ግን ኦሊሴና ሽሉፕ ያስቆጠሯቸው ሁለት ጎሎች ክሪስታል ፓላስ ከጨዋታው አንድ ነጥብ ይዞ እንዲወጣ አድርገውታል። ቶትናም አስቶን ቪላን አስተናግዶ ኤሚሌ ሆይቤና የሉካስ ሞራ ሁለት ጎሎች በዋትኪንስ አስቶን ቪላ አንድ ጎል ጨዋታው 2-1 ተጠናቋል። ለኑኖ ስፒሪቶ ሳንቶ ዳግም ማንሰራሪያ ጥሩ አጋጣሚ ሆኗል። ዌስትሃም እጅግ ያልተጠበቀ ለብሬንፎርድ አስገራሚ፣ ዌስትሃሞች በያዙት አጀማመርም ግን አስፈሪ ከመሆናቸው አንጻር በሜዳቸውም ያሸንፋሉ ተብሎ ቢጠበቅም የምቤሙና የዊሳ ሁለት ጎሎች ብሬንፎርድን 2-1 አሸናፊ አድርጓል። ለዌስትሃም ዣረድ ቦውን ነው ብቸኛዋን ጎል ያስቆጠረው። ሌላኛው እንግዲህ በጣም ትልቅ ጨዋታ የነበረው ሊቨርፑልን ከማንሲቲ ማራኪ የነበረው ጨዋታ 2-2 ሲጠናቀቅ ሳዲዮ ማኔና ሞሳላ በግል ጥረቱ እጅግ ድንቅ የጎል ያስቆጠረበት ጨዋታ ሆኖ ተጠናቋል። በመጀመሪያው አጋማሽ ማንቸስተር ሲቲ የተሻለ ነበር። በሁለተኛው አጋማሽ ግን የርገን ክሎፕ ልጆቻቸውን ምን ብለው አስገቧቸው ብሎ እስከሚያስፈራ ድረስ በጣም አደገኛ ወረራ ሲያካሂዱ እንደነበረ እንደውም ንብ እያሉ ነበር የገለጿቸው። ፎደንና ኬቨን ደብሮይነ ከሁለት ጊዜ ማንቸስተር ሲቲ ተመሪነት ወደ አቻ እንዲወጣ ያደረጉትን ጨዋታ አስመዝግበዋል። አሁንም ፔፕ ጓርዲዮላ የርገን ክሎፕ ምን ያክል እንደከበዷቸው መናገር ይቻላል። ቼልሲ 16 ነጥቦች ሰብስበዋል። በሰባት ጨዋታ ቀዳሚ ነው። ሊቨርፑል፣ ማንቸስተር ሲቲ፣ ሊቨርፑል 15 አለው። ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ኤቨርተን፣ ብራይተን 12 12 ያላቸው ቡድኖች ናቸው። አርሰናል ባለፉት ሳምንታት ጥሩ እየተጠጋ ነበር። የአቻ ውጤቱን ተመልክቶ በ10 ነጥብ 11ኛ ላይ ተቀምጧል። በርንሌ፣ ኒውካስል እና ኖርዊች የመጨረሻው ወራጅ ላይ የተቀመጡ ቡድኖች ናቸው። የጀርመን ቡንደስሊጋ ሰባተኛ ሳምንት አርብ ዕለት ሲጀምር ኮሎን አዲስ አዳጊውን ጎይተር ፎርትን 3-1 ማሸነፍ ችሎ ነው የጀመረው። ቅዳሜ ዕለት ቦሩሲያ ዶርትመንድ ኦግስበርግን፣ ሞንቼግላድባህ ቮልፍስበርግን፣ ሽቱትጋርት ሆፈንሄምን፣ ፍሬይቡርግ ሄርታ በርሊን፣ አርቢ ላይፕዚግ ቦኸምን አሸንፏል። ምንም በአቻ የተጠናቀቀ ውጤት የለም። ዶርትመንድ ኦግስበርግ 2-1 ሲያሸንፍ ጉሬሮ በፍጹም ቅጣት ምትና ዩሊያን ብራንት በጨዋታ ጎሎቹን አስቆጥሯል። ዛኪሪ ነበር ለኦግስቡርግ አቻ የምታደርጋቸውን ጎል አስቆጥሮ የነበረው። እዚህ ጨዋታ ላይ ማርኮ ሮይስ አንድ ኳስ አመቻችቶ በማቀበሉ በቦሩሲያ ዶርትመንድ ታሪክ 100 ጎልና 100 ኳስ አመቻችቶ በማቅረብ ቀዳሚው ተጫዋች ሆኗል። ከዚህ በላይ ያደረገ ማንም አልነበረም። ቮልፍስበርግ በቫን ቦሜል እየተመራ በጣም ድንቅ ጊዜ ነበር በአጀማመር ያደረገው። በሜዳው በሞንቼግላድባህ 3-1 ተሸንፈዋል። ኢምቦሎ፣ ሆፍማን እና ሳኪ የሶስቱ ጎሎች ባለቤት ናቸው። ቮልፍስበርግ በዚህ ጨዋታ ላይ አንድ ተጫዋችም በቀይ ካርድ አጥቶ ነበር። ሽቱትጋርት ሆፈንሄምን 3-1 ሲያሸንፍ ኬምፍ፣ ማቭሮፓኖስ እና ማሲሞ የሶስቱ ጎሎች ባለቤት ናቸው። አርቢ ላይፕዚግ እንዲሁም ቦኸምን 3-0 ሲያሸንፍ አምና በአይንትራክት ፍራንክፈርት 28 ጎሎችን ማስቆጠር የቻለው አንድሬ ሲልቫ እንዲሁም እንኩንኩ ሁለት ጎሎችን አስቆጥሮ ጨዋታው በአርቢ ላይፕዚግ 3-0 አሸናፊነት ተጠናቋል። ትላንትና እጅግ ያልተጠበቀው ውጤት ባየርንን ከአይንትራክት ፍራንክፈርት በአሊያንዝ አሬና ላይ ጎሬስካ አስቆጥሮ ባየርን መምራት ችሎ ነበር። ከዛ በኋላ ግን ሂንተረገርና ኮስቲች ያስቆጠራቸው ሁለት ጎሎች አይንትራክት ፍራንክፈርትን አሸናፊ አድርጓል። ኮስቲች በጨዋታው በጣም ድንቅ ነበር። ካስቆጠረው ኳስ ውጪ ሂንተረገር በጭንቅላቱ ላስቆጠረው የማዕዘን ኳስም አመቻችቶ ማቀበል የቻለው።
ተጫዋች ነው። ኦፓሜካኖ እንደ ትላንትናው ተሰቃይቶ አያቅም በኮስቲች ምክንያት ማለት ነው። ሌላኛው ጨዋታ ሌቨርኩሰን ወደ ቤልፊልድ አቅንቶ ከአርሚኒያ ቤልፊልድ ጋር የነበረው ጨዋታ በሌቨርኩሰን 4-0 አሸናፊነት ተጠናቋል። ዲያቢ፣ ፓትሪክ ሺክ ሁለት ጎሎችን እንዲሁም ዴምራ ባይ ከአራንጊዝ ጋር የሚጣመረው አማካይ በፍጹም ቅጣት ምት አስቆጥሮ ጨዋታው በሌቨርኩሰን 4-0 አሸናፊነት ተጠናቋል። ባየርን እና ሌቨርኩሰን አሁን እኩል 16 16 ነጥብ አላቸው። በሰባት ጨዋታ አንድ አቻና አንድ ሽንፈት አጋጥሟቸው 5-5 አሸንፈው ቦሩሲያ ዶርትመንድ 15 ይዞ ሶስተኛ ነው። እጅግ አስገራሚ ጊዜ እያሳለፈ ያለው ፍሬቡርግ አራተኛ ደረጃ ነው በተመሳሳይ 15 ነጥብ። ወራጅ ቀጠናው ላይ ቤልፊልድ 16ኛ ላይ ነው። ቦሆም እና አዲስ አዳጊው ሌላኛው ጎይተር ፎርድ እዛ ቦታ ላይ ያሉ ቡድኖች ናቸው። በስፔን ላሊጋ ስምንተኛ ሳምንትም ጨዋታዎች ተከናውነዋል። ቀድሞ አርብ ዕለት አትሌቲክ ቢልባኦ ዲፖርቲቮ አላቬስ 1-0 ሲያሸንፍ የፍጹም ቅጣት ምት የሳተው ራውል ጋርሺያ በጨዋታ በማስቆጠር ቡድኑ 1-0 እንዲያሸንፍ አድርጓል። ስሙን የሚገርመው ኢናኪ ዊሊያምስ 203 ተከታታይ ጨዋታዎችን በማድረግ አዲስ ሪከርድ አስመዝግቧል። በአትሌቲክ ቢልባኦ መለያ ይሄ አጥቂ ከ2016 ጀምሮ አንድም ጨዋታ አላመለጠውም። ጉዳትም ካርድም ያልበገረው ተጫዋች ነው። ቅዳሜ ዕለት ኦሳሱና ራዮ ቫይካኖን፣ ማዮርካ ሌቫንቴን በተመሳሳይ 1-0 ሲያሸንፉ ካዲስ ከቫሌንሺያ 0-0 ተጠናቋል። አትሌቲኮ ማድሪድ ባርሴሎናን በዋንዳ ሜትሮፖሊታኖ 2-0 ሲያሸንፍ ቶማስ ሌማና ሉዊስ ሱዋሬዝ ሁለቱን ጎሎች አስቆጥሯል። የሚገርመው ሉዊስ ሱዋሬዝ ከማስቆጠሩ በዘለለ ቶማስ ሌማ ላስቆጠረው ኳስ አመቻችቶ ያቀበለው ተጫዋች ነው። ሉዊስ ሱዋሬዝ እንዴት በባርሴሎና ቤት እንደተገፋ የሚታወቅ ተጫዋች ነው። ኤሊቼ ሴልታ ቪጎን 1-0 ሲያሸንፍ እንዲሁ ኤስፓኞል ሪያል ማድሪድን 2-1 ያሸነፈበት አጋጣሚ በሳምንቱ መጨረሻ አስገራሚ ከነበሩት ውጤቶች መካከል ነው። ቪያሪያል ሪያል ቤቲስን 2-0 ያሸነፈበት እንዲሁ ሌላኛው የሚጠቀሰው ውጤት ነው። ላሊጋውን ሪያል ማድሪድ ምንም እንኳን ቢሸነፍ ከአትሌቲኮ ማድሪድ እና ከሶሴዳድ ጋር በኩል 17 ነጥብ ይመሯል። ትናንት የተሸነፈው ሴቪያ 14 ነጥብ አለው። ባርሴሎና ዘጠነኛ ደረጃ ላይ ያለው 12 ነጥቦችን ሰብስቦ እርግጥ ነው አንድ ጨዋታ ይቀረዋል። ለባርሴሎና ግን ነገሮች ከባድ እንደሆኑ መናገር ይቻላል።